أحزان قلبي لا تزول حتى أبشر بالقبول، أحزان قلبي لا تزول.
በተያያዘ በተለይ ኢትዮጵያን፣ ሀገራችን ኢትዮጵያ ምዬ ሀገሬን የሚያንቋሹ ኢትዮጵያውያን ላይ እርምጃ ሊወሰድ መሆኑ ተሰማ። በተለይ በውጭ ሀገር የምትኖሩ ኢትዮጵያውያን ከዚህ ቀደምም ሀገራችን ኢትዮጵያንን የተሳደባችሁ፣ ያንቋሸሻችሁ፣ ያልሆነ ስም የሰጣችኋቸው በሙሉ ከዚህ በኋላ በኢትዮጵያ ላይ እንዲህ አይነት ድርጊቶች እንግዲህ በአንድ ሀገር ላይ ውሳኔ ተላልፏል። ሌሎችም ከዚሁ ጋር በተያያዘ የሚቀጥል ነው የሚሆነው ማለት ነው። በተለይ የዩናይትድ አረብ ኢማራት ይህንን ዝርዝሮች ይፋ አድርገዋል ማለት ነው። እንግዲህ መረጃውን ያጋራን ጉርሻዎች፣ ውድ ኢትዮጵያን ባካችሁ ይህን ነገር በደንብ share አድርጉት፣ ለሁሉም ኢትዮጵያን ይድረስ ሲሉ አጋርተዋል። በኤምባሲው ጋር በትላንትናው በነበረን ቆይታ የኢትዮጵያ ፓስፖርት በእጁ ይዘው በአረብ ኢማሬትስ የሚኖሩ ኢትዮጵያንን የሚሳደብ፣ ኢትዮጵያንን የሚያንቋሽሽ፣ ኢትዮጵያንን የሚያጥላላና የሀገርና ክብርና ሉዓላዊነትን የሚሸጥ ሴትም ሆነ ወንድ ከኤምባሲው እነዚህን የምዘረዝራቸውን ቀጣይ መስፈርቶች የማያገኝ መሆኑን ነው የተገለጸው። አንደኛ፣ የፓስፖርት እድሳት እንዳይደረግለት ወይም እንዳይደረግላት ተደንግጓል። ሁለተኛ፣ ምንም አይነት ድጋፍ ከኤምባሲው ሲፈልግ እንደማይደረግለት ነው የተገለጸው። ሶስተኛ፣ በኢሚሬትስ ሕግ ተመስርቶ ልጁን ወይም ልጅቱን ወደ ሕግ የማቅረብ ስራ እንደሚሰራ ነው የተገለጸው። ይህ ተግባር ተግባራዊ የሚሆነው ግን በማስረጃና በመረጃ መሰረት ሲሆን ብቻ እንደሆነ ይገልጻል። ውድ በኢሚሬትስ የምትኖሩ ኢትዮጵያውያን ፓስፖርት ይዛችሁ በ social media በተለይ በፌስቡክ፣ በዩቱብ እና በቲክቶክ እንዲሁም በሌሎች የመገናኛ ዘዴዎች ኢትዮጵያን መሳደብና ማንቋሸሽ ከዛሬ ጀምሮ እንድታቆሙ ያው በዚህ አጋጣሚ ጥሪውን አስተላልፏል። ይህ ነገር ከፖለቲካ ጋር የሚያገናኘው ምንም ነገር እንደሌለውም ነው የተገለጸው። ማንም ሰው የፈለገውን የፖለቲካ አመለካከት መቀበል፣ የፖለቲካ ፓርቲ አባል መሆን፣ መደገፍ መብቱ መሆኑንም ጠቅሷል። ነገር ግን ኢትዮጵያ ፓስፖርት ይዛችሁ ኢትዮጵያን መሳደብ፣ ኢትዮጵያን ማንቋሸሽ፣ በኢትዮጵያ ላይ የተለያዩ ስሞችን መለጠፍ በጥብቅ የተከለከለ መሆኑን ነው የተገለጸው። ይህ በኢማሬት ተግባራዊ ሆኗል። እንግዲህ በተለይ በዩናይትድ አረብ ኢማራት ወይም በዱባይ እጅግ በጣም በርካታ ቁጥር ያላቸው ኢትዮጵያውያን የተለያዩ ፓርቲዎችን የሚደግፉ፣ ኢትዮጵያን የሚሳደቡ አሉ። ከዚህ ጀምሮ ሁላችሁም ይህንን መረጃ የምትሰሙ ኢትዮጵያን በሙሉ በየ social media ው በተለይ በኢማራት የሚኖሩ ኢትዮጵያውያን ሀገራችንን የሚሳደቡ፣ የሚያንቋሽሹ ስትመለከቱ መረጃዎችን፣ ቪዲዮዎችን እንዲሁም ጽሁፎችና ፎቶግራፎችን በመያዝ ወደ ኤምባሲው እንድታመለክቱና እነዚህ ዜጎች ላይ እርምጃ እንዲወሰድ ሁላችሁም የበኩላችሁ እንድትወጡ ነው የምጠይቀው። እንግዲህ በቀጣይም በተለይ በአረቡ ዓለም ሁሉም ተግባራዊ ይሆናል የሚል ግምትም እየተሰጠው ይገኛል። ከዚህም አልፎ በአውሮፓና እንዲሁም በተለያዩ ሀገራት እንቅስቃሴዎች ከዚህ ቀደም መጀመራቸውን ሪፖርት አድርጌላችሁ እንደነበር።